ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ለመጀመሪያ ጊዜ አቶ ጀዋር መሐመድ በመድረክ ላይ ቁጭ ብሎ ተናገረም። ከእስር ቤት ከወጣ የመጀመሪያ ንግግሩ ነው የተባለለትን ንግግር ዛሬ በይፋ በኦፌኮ ስብሰባ ላይ አድርጓል። ለመሆኑ ጀዋር መሐመድ ስለ ብልጽግና ምን አለ? ስለ ኦሮሚያስ ምን አለ? ስለ ህወሓት ምን አለ? ስለ ኦነግ ምን አለ? ስለ ጉጂስ ምን አለ? በዝርዝር የማካፍላችሁ ይሆናል። በሌላ በኩል ምሽቱን እጅግ አስደሳች ዜና ተሰምቷል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ከመጪው ረቡዕ ጀምሮ ወደ ሀገር ቤት የመመለስ ስራ ይጀምራልም ተብሏል። እነሱን ለማስመለስም በርካታ ዝግጅቶች ተደርገዋል። በተለይ በክልሎች ደረጃም ክልሎች በምን ሁኔታ ሊቀበሉ ተዘጋጅተዋል የሚለውንም እንመለከታለን። መረጃው ሰፋ ያለ ነው። ሰፋ ባለመልኩ የማካፍላችኋለሁኝ። ድሬዳዋ ዩኒቨርሲቲ ተማሪ ላይ ከፍተኛ ጉዳት በመድረሱ ውጥረት ሰፍኗልም የተባለው በድሬዳዋ ዩኒቨርሲቲም የአማራ ተማሪዎችን በመምረጥ ከፍተኛ የሆነ ድብደባ እየደረሰባቸው እንደሆነም ተሰምቷል። በዚህ ዙሪያም ያስኩትን መረጃ አብረን እንመለከታለን። በጋምቤላ ዩኒቨርሲቲ በክልሉ ፖሊስና በፌዴራል መካከል በተፈጠረ ግጭት የአንድ ሰው ሕይወት ሲያልፍ በአንድ ሰው ላይ የመቁሰል አደጋ መድረሱም ተገልጿል። ይህ አደጋ እንዴት ተከሰተ? በቀጣይስ ምን ሊደረግ ታስቧል? በዚህ ዙሪያ ላይ የማካፍላችኋለኝ። በተጨማሪም የኦሮሞ ፌዴራላዊ ኮንፈረንስ ኦፌኮ ሁለተኛው መደበኛ ጉባኤ ተሳታፊዎቹ ባለ 5 ነጥብ የአቋም መግለጫ አውጥተዋል። ዝርዝሩን እንመለከተዋለን። በሌላ በኩል በከተማችን አዲስ አበባ እጅግ ከፍተኛ የተባለ ስርቆት መፈጸሙ ተሰምቷል። ስርቆትም የተፈጸመው የፌዴራል ፖሊስ ልብስ በለበሱ ሰዎችም ነው ተብሏል። ለመሆኑ ምን ምን ተዘረፈ? አሁንስ ጉዳዩ ከምን ላይ ደርሷል የሚለውንም እንመለከታለን። በዚህ መረጃ ሰዓት እኒህና ሌሎች ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለአገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ከመጪው ረቡዕ ጀምሮ ዜጎቻችን ወደ ሀገር ቤት የመመለስ ስራ እንደሚጀምር ይፋ ሆኗል። በሳውዲ አረቢያ አስቸጋሪ ሁኔታ በእስር ቤት ውስጥ በማዕከላት ውስጥ የሚገኙ ዜጎቻችን ወደ ሀገር ቤት ለመመለስ ብሔራዊ ፈጻሚ ኮሚቴ ተቋቁሞ የቅድመ ዝግጅት ስራዎችን ሲሰራ ቆይቷል። ኮሚቴው የመጨረሻ የቅድመ ዝግጅት ስራዎችን የገመገመ ሲሆንም ዜጎችን ከመጪው ረቡዕ ጀምሮ ወደ ሀገር ቤት የመመለስ ስራ እንደሚጀምርም ይፋ አድርጓል። በውይይቱ እንደተገለጸውም የበረራ የማቆያ ማዕከላት ዝግጅት፣ የመገልገያ ቁሳቁስ፣ የምግብና መጠጥ አቅርቦት፣ የአልባሳት፣ የትራንስፖርት እንዲሁም የሕክምና አገልግሎትን ለተመላሾች በበቂ ሁኔታ ለማቅረብ በማስቻል ረገድ የተደረጉ ዝግጅቶች በግብረ ኃይሉ አባላት ውይይትም አድርገዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ወደ ሀገር ቤት ለማስመለስ የተቋቋመው ፈጻሚ ብሔራዊ ኮሚቴ ሰብሳቢም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እንዳሉትም ተመላሽ ዜጎች ካሉበት አምጥቶ እስከ መኖሪያ ቀያቸው የማድረስ ስራ የሚሸፍን መሆኑን ጠቅሰውም ከመነሻው እስከ መድረሻው በተሳለጠ ቅብብሎች ለመፈጸም ተቋማቱ በቅብብሎች መስራት እንዳለባቸውም ገልጸዋል። እቅዱን ተግባራዊ ለማድረግ ተቋማት በቅንጅት እንዲሰሩ ጥሪም አቅርበዋል። ተመላሾች አዲስ አበባ ከደረሱ በኋላም ክልሎች ወደ መኖሪያቸው መውሰድ ያለባቸው በመሆኑ በዚህ ረገድ ያደረጉ ዝግጅትም አቅርበው ውይይት ተደርጓል። ያልተጠናቀቁ የዝግጅት ስራዎች በቀሪ ቀናት እንዲጠናቀቁ አምባሳደሩ አሳስበዋል። በየጊዜው የቅበላ አቅምን በማሳደግ ዜጎችን ካሉበት አስቸጋሪ ሁኔታ ለማውጣት መንግስት የተቻለውን ጥረት ማድረግ እንደሚቀጥልም ጨምረውም ገልጸዋል። በሌላ ዜናም የኦሮሞ ፌዴራላዊ ኮንፈረንስ ኦፌኮ ሁለተኛ መደበኛ ጉባኤ ተሳታፊዎች ባለ 5 ነጥብ የአቋም መግለጫ አውጥቷል። በዚህም መግለጫ ላይ ባለፉት 3 ዓመታት በሀገራችን የተከሰቱ ለአያሌ ንጹሐን ሕይወት መቀጠፍ፣ ለከፍተኛ ንብረት ውድመትና ለዜጎች ክብር ውርደት የዳረጉ የእርስ በርስ ጦርነቶች ማዘናቸውንም ገልጸዋል። ከጥቂት ወራት ወዲህ ለእርስ በርስ ጦርነቶች ሰላማዊ መፍትሄ ለመፈለግ መንግስት ያደረገውን የአካሄድ ለውጥ በበጎ እንመለከታለንም ብለዋል። በቅርቡ የፌዴራሉና የትግራይ ክልል መንግስት ጦርነት ለማስቆም ያሳለፉት ውሳኔ በፍጥነት ወደ ተግባራዊ እንቅስቃሴ እንዲለወጥ፣ ያልተገደበ እርዳታ ለህዝቡ እንዲደርስ፣ ግጭትም መልሶ እንዳይቀሰቀስ የሚደረጉ ስራዎች እንዲሰሩ በአፋጣኝ ስምምነት ላይ እንዲደርሱ ጥሪ አቅርቧል።
ጉባኤተኞቹም የተሳካ የሆነ ብሔራዊ ምክክር እንዲደረግ ያስችላሉ ያሏቸውን ምክረ ሀሳቦችም በዝርዝር አስቀምጠዋል። አንደኛም በሁሉም የአገሪቱ አካባቢዎች ግጭት እንዲቆም በማድረግ ዘላቂ የተኩስ አቁም ስምምነት ላይ መድረስ። ሁለተኛም ሁሉም የፖለቲካ እስረኞች በተለይም በአሁኑ ጊዜ በተለያዩ እስር ቤቶች ግፍ እየተፈጸመባቸው ያሉ የኦፌኮና ኦነግ አመራር አባላት ካለምንም ቅድመ ሁኔታ እንዲፈቱ። ሶስተኛም መንግስት በእርስ በርስ ጦርነት ላይ እየተሳተፉ ካሉ የታጠቁ ኃይሎች ጋር ድርድር በመጀመርና ግጭቱን እንዲያቆሙ በማድረግ ያሉትን የህግ ማነቆዎችም ሙሉ በሙሉ በማንነት ብሔራዊ ምክክር ላይ እንዲሳተፉ ሊጋብዛቸው ይገባል። አራተኛም የብሔራዊ ምክክር አዋጅ ሊዘጋጅ የሚገባው በጋራ ስምምነት ሆኖ ኮሚሽነሮችም ምክክሩ ላይ በሚሳተፉ አካላት ሊመረጡ ይገባልም ብለዋል። ይህ በእንዲህ እንዳለም ወያኔ አልቻለም፣ ብልጽግና አልቻለም። አቶ ጃዋር መሐመድ። የኦሮሚያ ፌዴራል ኮንፈረንስ ኦፌኮ ምክትል ሊቀመንበር አቶ ጃዋር መሐመድ ከወራት በፊት ከእስር ቤት ከተፈቱ በኋላ በአደባባይ ንግግር ሲያደርጉ፣ ሀሳባቸውን ሲገልጹ፣ ለሚዲያ ቃላቸውን ሲሰጡ አልተስተዋሉም። ባለፉት ቀናት በነበረው የፓርቲያቸው ጉባኤ ላይ ግን ንግግር አድርገዋል። አቶ ጃዋር መሐመድ በንግግራቸው ሊበታትኗቸው የፈለጉ ኃይሎችን ሁሉ ሊሳካላቸው እንዳልቻለም ገልጿል። አቶ ጃዋር መሐመድ ይህንን ካላደረጋችሁ እናፈርሳችኋለን፣ ይህን ወያኔም አልቻለም፣ ብልጽግና አልቻለም፣ ሊበታትኑን በፍጹም አይችሉም፣ ኦሮሞን በፍጹም ማስፈራራት አይቻልም፣ በፍጹምም ብለዋል። እኔ በራሴ ከኦፌኮ ከወጣ ይህን እናደርግላለን፣ ይህንን ካላደረግ እንደዚህ እናደርጋለን ብለውኛል ያሉት አቶ ጃዋር መሐመድ ሞትን እንገናኛለን እንጂ ካመንበት ነገር ወደኋላ አንልም ሲሉ ተደምጧል። አክለውም ብልጽግና ከግማሽ በላይ ኦነግን ወስዶት እንኳን ኦነግን ማፍራት አልቻለም፣ ኦነግ ፈርሷል አልፈረሰም ሲሉ ገልጸዋል። አቶ ጀዋር ከቦረና ከጉጂ የሚነሳው ቅሬታ እንሰማለን፣ እንመካከራለን፣ እናስተካክላለን ያሉ ሲሆንም እኔ ያልኩትን ካልወሰዳችሁ አርሲን ከዚህ አወጣለሁ፣ ሸዋን አወጣለሁ፣ ወለጋን ከዚህ አወጣለሁ ካልክ አንተ ነህ የምትወጣው እንጂ ጉጂም አርሲም አይወጡም ሲሉ ተናግረዋል። እኔ ኦኤምኤም በነበርኩበት ሰዓት እንደዚህ አይነት ሙከራዎች ነበሩ ያሉት አቶ ጀዋር መሐመድም እንደዚህ ካላደረክ ከሀረርጌ የሚመጣውን ገንዘብ እንቆርጥብሃለን፣ ከወለጋ የሚመጣውን ገንዘብ እንቆርጥብሃለን። ተቆረጣችሁ ትቆርጣላችሁ እንጂ የኦሮሞ አንድነት አይቆረጥም። ከተበታተን እንበታተናለን እንጂ ወደኋላ አንልምም ብለዋል። በሌላ ዜናም ከፍተኛ ስርቆት በመዲናችን አዲስ አበባ ተፈጽሟል ተባለም። ስርቆቱ የተፈጸመው የፌዴራል ፖሊስ ልብስ በለበሱ ሰዎችም ነው ተብሏል። በቦሌ ክፍለ ከተማ ወረዳ 11 ጎሮ ሰፈር ልዩ ቦታው ፖስታ ቤት መቲ ጋራዥ አካባቢ በቀን 11 2014 ዓ.ም የቻይና ነጋዴዎች ተከራይተው ይሰሩበት የነበረውን መጋዘን ላይ ከፍተኛ ስርቆት ነው የተፈጸመውም። በዚህም ስርቆት 418 ያህል ቴሌቪዥን የተሰረቁ ሲሆንም ቁጥራቸው የማይታወቅ ላፕቶፕ ኮምፒውተሮች፣ የመኪና ባትሪዎች እንዲሁም 63 ሺህ ጥሬ ገንዘብ አብሮ መሰረቁን ነው ያገኘነው መረጃ የሚያመለክተው። እነዚህ ነጋዴዎች መጋዘኑን የተከራዩት ከአንድ ወር በፊት የነበረ ሲሆን ከቻይና በርካታ እቃዎችን እያስመጡ ለነጋዴዎች ያከፋፍሉበት የነበረውን መጋዘን ነው ሰርቀው። አቶ መኮንን ድርጊቱን ያቀነባበሩት የጥበቃ ስራዎች ሳይሆኑ እንዳልቀሩ ያላቸውን ግምት ያስቀመጡ ሲሆንም አሁን ላይ እነዚህ ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛልን ብለዋል። ቃላቸውን ለፖሊስ የሰጡት የጥበቃ ሰራተኞች በበኩላቸውም ስርቆቱ የተፈጸመው የፌዴራል ፖሊስ በለበሱ ሰዎች ነው ያሉት አቶ መኮንን ከድርጊቱ መፈጸም በላይ የጸጥታ አካላት የሰጡት ምላሽ እንዳሳዘናቸው ተናግረዋልም። የቤት አከራዩ አቶ መኮንን ስርቆቱ በተፈጸመበት ዕለት መብራት ጠፍቶ እንደነበረና የአይሱዚ መኪና መጋዘን ውስጥ ገብቶ መጫኑን በአካባቢው የነበሩ ሰዎች ጥቆማቸውን እንዳደረሷቸውም ተናግረዋል። ሌላ ዜናም በጋምቤላ ዩኒቨርሲቲ ውስጥ በክልሉ ፖሊስና በፌዴራል ፖሊስ መካከል በተፈጠረ ግጭት የአንድ ሰው ሕይወት ሲያልፍ በአንድ ሰው ላይ የመቁሰል አደጋ መድረሱን የክልሉ ፖሊስ ኮሚሽን አስታወቀም። በአሁኑ ሰዓት የአካባቢው ሰላም ወደ ነበረበት ከመመለስ ባሻገርም ግጭት ፈጥረዋል የተባሉ ግለሰቦች በሕግ ቁጥጥር ስር በማዋል ተገቢውን ማጣራት እየተካሄደ መሆኑንም ፖሊስ አመላክቷል። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር አቡላ ኦቡንግ በጋምቤላ ዩኒቨርሲቲ ትናንት ምሽት በተፈጠረ ግጭት የአንድ ሰው ሕይወት ሲያልፍ አንድ ሰው ላይ የመቁሰል አደጋ የደረሰ መሆኑንም ገልጸዋል። ፖሊስ የግጭቱን መንስኤ እያጣራ እንደሆነ የገለጹት ኮሚሽነሩም የክልሉ ፖሊስ ኮሚሽንና መንግስት በሕግ አግባብ በግለሰቦቹ ላይ ሕጋዊ እርምጃ ለመውሰድ በምርመራ ላይ መሆኑን አስረድተዋልም። መላው ህብረተሰብ ወደ ግጭት ሁነት መረበሽ ሰዎችን እንዲያመሩ ከሚያደርጉ አንዳንድ ማህበራዊ የሚዲያ ገጾች ያልተረጋገጠ መረጃን ከሚሰጡ ዘገባዎች ራሱን እንዲጠብቅም አሳስበዋል። ህብረተሰቡ እንደ ከዚህ ቀደሙ ሁሉ የአካባቢውን ሰላም ከጸጥታ ኃይል ጋር በመሆን የማረጋገጥ ተግባር አጠናክሮ እንዲቀጥል ኮሚሽነሩ ጥሪ ማቅረባቸውን ከጋምቤላ ክልል ፕሬስ ሰክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመላክታል። በሌላ ዜናም በድሬዳዋ ዩኒቨርሲቲ ተማሪ ላይ ከፍተኛ ጉዳት በመድረሱ ውጥረት ሰፍኗልም ተባለም። የጅምላ ድብደባ በሚፈጽሙ ተማሪዎች ላይ አስተዳደራዊ እርምጃ ሊወሰድ ይገባል እየተባለም ነው። በድሬዳዋ ዩኒቨርሲቲ ገላው ፋንቱ የተባለ ተማሪ በጩቤ ተወግቶ ከፍተኛ ጉዳት ደርሶበት በሕክምና ላይ እንደሚገኝ ለማወቅም ተችሏል። ተማሪው ጉዳት የደረሰበት መጋቢት 17 2014 ዓ.ም ከምሽቱ 2 ሰዓት ሲሆንም ጉዳት አድራሾቹ ብሔርን ተገን አድርገው የፈጸሙት ነው መባሉ በዩኒቨርሲቲ ውጥረት እንዲሰፍን አድርጓልም የተባለው። ከዚህ በፊት አንድ ኦሮምኛ ተናጋሪ ተማሪ ባልታወቀ ምክንያት ከሞተ በኋላ የገደሉት የአማራ ተማሪዎች ናቸው በሚል በርካታ ተማሪዎች ተደብድበው የሕክምና ክትትል ተደርጎላቸው ነበርም። ድብደባውን በፈጸሙት ተማሪዎች ላይ የዩኒቨርሲቲ አስተዳደር ምንም አይነት እርምጃ ሳይወስድ ቀርቷልም ነው የተባለው። በተመሳሳይ መንገድም በአዲስ አበባ ዩኒቨርሲቲ የአጼ ምኒልክና አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ያለበት ቲሸርት መልበስ የለባችሁም በሚል ድብደባ የፈጸሙ ተማሪዎች ምንም አይነት አስተዳደራዊ እርምጃ ሳይወሰድባቸው መቅረቱ ይታወሳል። ይህ በዩኒቨርሲቲዎች እየተፈጸሙ የሚገኙ የጅምላ ድብደባዎች አስቸኳይና የሕግ የበላይነትን ያማከለ መፍትሄ ካልተሰጣቸው ወደ ባሰ ችግር ያመራል እየተባለ ነው። የተከበራችሁ አድማጭ ተመልካቾቼ ለሰዓቱ የመራረጥኩላችሁ ዜናዎች እኒህን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላም በተለያዩ አዳዲስ መረጃዎች እንገናኛለን። በያላችሁበት የምድር ዳርቻ መልካሙን ሁሉ ተመኘውላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።